እውነት በጣም ጥሩ ሰው ነህ። እንዳንተ ማንም ያጽናና ሰው አለ? ሌላው ሰው ቢሆን እኮ እህቴ እንዳትናገሩብኝ ነበር የሚለው።
እንዴ እንዴት እንዲህ እልሃለሁ?
ውለታ አለብኝ። ያው በእጥፍ ነው የምከፍልህ።
ኧረ አይገባም።
ሁሉም የእጁን ማግኘት አለበት አይመስልህም? ጥሩ የሰራም ጥሩ፣ መጥፎም የሰራው እንደዛ።
ልክ ነህ፣ ግን ያው እኔ ምንም አላደረኩልህም። ቤትህ እኮ ተቀብለህ የምታኖረኝ አንተ ነህ።
ትሁት ክፍል 14። ትሁት በክፍል 13 እንደተመለከት ነው ቲና ለምን ምግብ ያልጣፈጠም ተባልኩኝ ብላ ቤቱን ለቃ ወጥታለች። በዚህም የተረበሸው ዳኒ እየደወለ እባክሽን የት ነው ያለሽው? ለምንድን ነው ማትመለሽው? እያላት ነው። እሷም በፍጹም አልመለስም፣ ስችን ልጅ በዛ ቤት ካላስወጣ እያለች ነው። አሁንም ከትሁት ጋር ያላት ትንቅንቅ እንደቀጠለ ነው። ዳኒ ግን እባክሽ ላንቺ ምንም ያህል ነገር አልተሰማቸውም በመሄድሽ አርፈሽ ስራሽን ብትመለሽ ይሻላል፣ ነገሮችን አታበላሺ እያላት ነው። እሷም ናና አብረን እንደር እኔ ብቻዬን አላድርም እያለችው ነው። እንደሱ ማድረግ አልችልም፣ እመጥቼ አንቺ ጋር ካደርኩኝና ጠዋት አብረን ስንመለስ ከታዩ ሌላ ነገር ነው የሚመጣው እያላት ነው። ተደብቆ በበር ስር ነበር ስልኩ የሚያወራው። እንግዲህ ዳኒ አሁንም ቢሆን በድብቅ ሁሉን ነገር እያደረገ ነው። ሆኖም ግን እየታወቀ አልመሰለውም። እንግዲህ በክፍል 14 ምን ይፈጠር ይሆን የሚለውን አብረን እንመልከት። ትሁት ክፍል 14 ቲና በራሷ ጊዜ ወደ ቤት ተመልሳለች። ሳሎንም ተቀምጣ ባለችበት ሰዓት ትሁት ክፍሉን ሳሎን እያጸዳች ነበረ። እንኳን ደህና መጣሽ የሚል አቀባበል አድርጋላታለች። በአንድ በኩል ዳኒና ካሌብ እሷን ፍለጋ ወጥተው አንድ ቦታ ቁጭ ብለው እየተጨዋወቱ ይገኛሉ። አንተ እኮ ጥሩ ሰው ነህ፣ መልካም ሰው ነህ እያለ ካሌብም ዳኒን ልክ እንዳልገባው ቢጤ እያመሰገነ ይገኛል። ዳኒም ምን አደረግኩልህና እያለው ነው። ካሌብም እንዴ በጣም ጥሩ ሰው ነህ፣ ብዙ ነገር ረዳኸኝ፣ እህት እንድትመለስ ብዙ ነገር አደረግክ እያለው ነው። አሁንም ቲናና ዳኒ ነገሮች የታወቁባቸው አልመሰላቸውም። ቲና ወደ ቤት ተመልሳለች። ወደ ቤት ከተመለሰች በኋላ ካሌብ ወደ ቤት ሲመጣ እንዴት የት ነበርሽ የት ነሽ ለምን ብለህ አልጠየከኝም በማለት ነገር አንስታለች። ካሌብም ውጭ አደርሽ እኮ አንቺ ነሽ፣ እኔ ለምን ብዬ ነው ይቅርታ ምጠይቅሽ እያላት ነው። እና ታዲያ ከሰራተኛ እኩል አድርገ የኔ ምግብ አልጣፈጠም እያልክ እያለ አሁንም ቢሆን ራስሽን ከሰው ጋር አታወዳድሪ። አንቺ ምግብሽ አልጣፈጠም በተባልሽ ቁጥር ቤቱን ጥለሽ የምትወጪ ከሆነ ይሄ ጥሩ አይደለም እያለ እያላት ነው። እሷ ግን አሁንም አልበገር ባይነቷ እንደቀጠለ ነው። አሁንም ላይ ከትሁት ጋር ነው ፉክክሯ። ካሌብም እንግዲህ ትሁት ጥሩ ምግብ ሰርታ ካቀረበች ይጣፍጣል ከተባለ አንቺ ደግሞ ከእሷ ለመፎካከር ከፈለግሽ ጥሩ ነገር መስራት፣ ለባልሽ ጥሩ ነገር ማቅረብ አለብሽ እያላት ነው። አሁንም ቲና ትሁት ስለበለጠቻት በጣም ተናዳለች። አሁን ደግሞ ሌላ እቅድ እያቀደች ነው። ዳኒና ቲና አሁንም ላይ ምክክር ነው። ዳኒ ግን ነገሮችን ከራሱ ማራቅ እያሰበ ይመስላል። ምክንያቱም እሷ በምታስበውና በምታቅደው ነገር ሁሉ እኔ የለሁበትም ከደሞ ነፃ ነኝ እያለ ነው። እውን ራሱን ሊያሸሽ ይሆን ወይስ ለምንድን ነው? ቲና ይሄ ግራ የገባት ይመስላል። ቆይ አንተ ምንድን ነው ሀሳብህ? አንዴ ወደዛ አንዴ ወደዚህ አንድ አቋም ላይ ሁን እንጂ እያለችው ነው። እሱም እኔ ተንኮል አልችልበትም እያላት ነው። እና አንቺ ነሽ ተንኮለኛ እያልከኝ ነው እያለችው ነው። አይ አይደለም፣ ግን በቃ እንደዚህ አይነት ነገሮች ላይ መተባበር አልፈልግም፣ ስራሽ ሁሉ ግድያ ብቻ ነው እያላት ነው። እሷም ያቀደችውን እቅድ ስትነግረው እሱም እኔ እንደዚህ አይነት ነገር ውስጥ አልገባም እያላት ነው። በቃ እንደዛ ከሆነ በመንገዴ ላይ አትቁም እንጂ እንደፈለግክ ብለዋለች። እሱም ጓደኛዬ ከውጭ ስለሚመጣ ልቀበለው ነው እያላት ነው። ከኔ እየሸሸ መሆኑ ነው ብለዋለች። አይ በፍጹም ከፈለግሽ መተሽ ማየት ትችያለሽ በማለት እዛው በተቀመጠችበት ተሰናብቷት ሄዷል። እሷም ይቅናሽ አትለኝም እንዴ ስትለው እንዴ ለዚህ እኮ ይቅናሽ አይባልም በማለት ትቷት ሄዷል። ቲና አሁን ላይ አንድ እቅድ አቅዳለች። ወይ አባትየውን መግደል እያሰበች ነው። ከዚህም በኋላ ቲና ወደ ቤት ተመልሳ ዳኒም ወደ ቤት መጥቷል። አንድ ላይም ሳሎን ቁጭ ብለው እያወሩ ነው። ዳኒ እና ቲና፣ ቲናም ካሌብን ማሳገት አለብኝ ለተወሰነ ጊዜ በማለት ሀሳብ አቅርባለች። እዛው ሳሎን ውስጥ አባትየው ቁጭ ባሉበት ማለት ነው። ዳኒም እንዴ ምን እየሆንሽ ነው አንቺ ሴትዮ ምን እያደረግሽ ነው በማለት እያላት ነው። እሷም በቃ ምንም ማድረግ አልችልም ለተወሰነ ጊዜ እሱ ማገት አለብን እያለች ነው። እሱ ግን በጭራሽ ይሄ ነገር አይሆንም እያላት ነው። እሷም አለበለዚያ ደግሞ ትሁትን እገላታለሁ እያለች ነው። አሁንም ችግሯ ከትሁት ጋር ነው።
ዳኒም በጭራሽ ለእንደዚህ አይነት ነገር አልተባበርም፣ እባክሽ እንደዚህ አይነት ሸርተይ እያላት ነው። ባይሆን እውነተኛ ወደ ባልሽ ተመለሺ፣ ባልሽን ፍቅር ስጪው፣ ከዛ በኋላ መስራት የምትችውን የምትፈልጊውን ነገር ማድረግ ትችያለሽ እያላት ነው። የእውነተኛ ባል ነው ያልከው እያለችው ነው። እሱም እንዴ እና ታዲያ እስካሁን የውሸት ባል ነው እንዴ እያላት ነው። ትሁትም ቲናም እኔ በፍጹም አንተ ብቻ ነው ባሌ እንድትሆን የምፈልገው፣ እኔ እኮ ላንተ ስል ይሄን ሁሉ መስዋዕት የምከፍለው እያለችው ነው። እሱም አውቃለሁ፣ ሆኖም ግን እንደዚህ አይነት ተንኮልሽን ብታቆሚ ጥሩ ነው እያላት ነው። አሁንም ቲና ነገሮችን በራሷ መንገድ እያካሄደች ይገኛል። በዚህም እንግዲህ ዳኒ አሁንም ራሱን መግደል እያስብ ይመስላል። በስተመጨረሻም አባትየውን መግደል እንዳሰበች እየተናገረች ነው። በዚህ መሀልም ሁሉም ተሰባስበው ቲና ቡና አፍልታ እየተጨዋወቱ ይገኛሉ። ክብሮምም አለ አባትየው፣ እንዲሁም ቲና፣ ዳኒ ሁሉም ባሉበት ዳኒ ለክብሮም ለካሌብ ይቅርታ አድርገህላታል አይደለም? ምን ሆናችሁ ነው ዝም ተባባላችሁ? በማለት ሀሳብ ያነሳል። ካሌብም አረ በጭራሽ ዳኒ ይቅርታ አድርጌላታለሁ እኮ ብሎታል። በዚህ መሀልም ዳኒ እህቴ ምን ሆነሽ ነው ታዲያ በማለት ሲናገር ቲና ትሁት በሳቅ እንትን ትላለች፣ ስትስቃለች በኃይለኛው። በዚህ መሀልም ቲና አየህ አይደለም እሷን እንኳን እንደዚህ ስትሆንብኝ እያለች ነው። ትሁትም ይቅርታ ቲና የሆነ ነገር አስቤ ነው እንጂ ሌላ ነገር አይደለም እያለች ነው። ቲና አየህ አይደለም በወንድሜ ፊት እንኳን ልታስከብረኝ አልቻልክም፣ በሰራተኛ አስናቀኝ እያለች ነው። አሁንም ትግሏ ከትሁት ጋር ስለሆነ በዚህ መሀልም ቲና ተነስታ ሄዳለች። ዳኒም ተከትሏት ወጥቷል። ከዛ በኋላ ካሌብ ትሁትና አባትየው ሳሎን ቁጭ ብለው በሳቅ ወደቁ። ምክንያቱም በሉ እነሱ ይመካከሩ፣ እኛ ደግሞ ቡናችንን ጠጣ እያለ ነው የካሌብ አባት። እውነት ብላችኋል፣ ቡናችንን ጠጣ ትሁትዬ ቡና ወናፊ በማለትም ሶስቱም እየተሳሰቁ ይገኛሉ። ዳኒና ቲና ተያይዘው ወጥተዋል። እንግዲህ እዛ ያለውን ነገር እባክሽ ተረጋጊ፣ ነገሮችን እንዳታበላሺ፣ ወደ ባልሽ ተመልሰሽ ፍቅር ስጪው እያለ አሁንም እየመከራት ነው። ቲናም እሺ ብላ ተቀብላ ወደ ቤት ተመልሳ ካሌብ መኝታ ክፍል ባለበት ሰዓት እሷም ወደ መኝታ ትገባና ግን ምን አድርጌህ ነው? ምንድን ነው ያጠፋሁት? ይቅርታ አድርግልኝ እሺ፣ እኔ እኮ ሆርሞኑ ነው እንደዚህ የሚያደርገኝ እያለችው ነው። ምንም ምንም አይደለም፣ እኔ ምንም አላልኩሽም እያላት ነው። እሺ ምን ልሁንልህ፣ ምን ላድርግ እያለችው ነው። እኔ የምፈልገው ጥሩ ሚስት እንድትሆኝ ነው። ጥሩ ሚስት ለመሆን ምንድን ነው መስፈርቱ ብላ ጠይቀዋለች። እሱም ጥሩ ሚስት ለመሆን ምግብ መስራት፣ ቡና ማፍላት፣ ቤቴ ቤቴ ማለት፣ ልክ እንደ ሴቶቹ ወደ ትዳርሽ ወደ ሁሉ ነገርሽ ማስተካከል እያላት ነው። እና ታዲያ አሁን ጥሩ ሴት አይደለሽም እያልከኝ ነው እያለችው ነው። እና ምንድን ነው የምትሰጠኝ መስፈርት ብለዋለች። እሱም ስራ መስራት አለብሽ፣ እንደ ድሮ ገንዘብ አልሰጥሽም፣ ምክንያቱም ድርጅቱ ከስሯል፣ አሁን ኪሳራ ነው ያለው እያለት ነው። እሷ ደግሞ ስራ መስራቱን ቅር ብሏታል። እንግዲህ ካሌብም አዎ ሚስት ለመሆን ከፈለግሽ ምግብ መስራት፣ ቡና ማፍላት፣ ቤትሽን መያዝ፣ በሰዎች ላይ ነገሮችን እንትን ማለት ሳይሆን በራስሽ መንገድ ቤትሽን ማስተካከል ብሏታል። እንዴ ሚስት ለመሆን ይሄን ሁሉ መስራት ያስፈልጋል እያለች ነው። እሱም እንዴ ታዲያ ሚስቶች ናቸው የሚሰሩት አንድ ሚስት ነው እንጂ በማለትም ሀሳቡን ገልጿል። እሷም እሺ አንተ ያልካትን ሴት ለመሆን እሞክራለሁ እያለችው ነው። እንግዲህ ለዳኒም ያላትን ካሌብ ያላትን ነግረዋለች። አዎ እንደዛ ማድረግና ማስተካከል አለብሽ ብሏታል። እንዴ እንዴት አድርጌ ነው ሁሉ ነገር መሰራው ብለዋለች። እና ታዲያ ለምሳሌ እኔና አንቺ ስንጋባ ምግብ ሰርተሽ ላታበይኝ ነው ብሏታል። እንዴ ሰራተኛ ቀጥራለና ትለዋለች። አይ እኔ ደግሞ በሚስቴ የተሰራ ምግብ ነው የምፈልገው እያላት ነው። እሷም እንግዲህ ሲደርስ ሁሉን ነገር እናየዋለን፣ ግን ያለኝን ለማድረግ ሞክራለሁ ብሎ ብሎ እኮ ስራ ተቀጥረሽ ስሪ ያለኝ ያውም ድርጅት ውስጥ እና ታዲያ ለአንቺ እኮ ጥሩ ነው፣ ምክንያቱም ከዛ ድርጅቱ ያለውን ነገር ትቆጣጠሪያለሽ ብሏታል። እና ተቀጥሬ ድርጅት ውስጥ እያለች ነው። ዳኒም እንዴ ይሄ እኮ ጥሩ ነገር ነው፣ አሁንም ቢሆን እየነገርኩሽ ነው፣ ወደ ራስሽ ተመለሺ፣ ነገሮችን ለማስተካከል በእንደዚህ አይነት ሁኔታ ሳይሆን እሱ ያለሽን መንገድ እየተከተልሽ ፍቅር በመስጠት ነገሮችን ማስተካከል ትችያለሽ ብሏታል። ቲናም በሀሳቡ ተስማምታ እሽ ብላ ወደ ቤት ተመልሰዋል። እንግዲህ ትሁት ወደ ሱቅ ስትሄድ ዳኒ ተከትሏት እዛ ባለችበት ይዟታል። እሱም እባክሽ ትሁት አንዴ ብቻ አዳምጭኝ እያላት ነው። ምንድን ነው የፈለግከው አንተ ባለጌ፣ አንተ አረመኔ እያለችው ነው። እሱም ቲና አባትየው ልትገል እንዳሰበች ይነግራታል። እና ታዲያ አንተ ንጹሕ ለመሆን እያሰብክ ነው? ሁለታችሁም እኮ ገዳይና ጨካኝ አረመኔ ናችሁ እያለችው ነው። እሱም ትሁት አውቃለሁ ብዙ ጥፋት አጥፍቻለሁ፣ አሁን ግን እየነገርኩሽ ነው ቲና የካሌብን አባት ልትገል ነው፣ ስለዚህ ተንበይ ያላት ነው። እሷም የራስ ጉዳይ ነው፣ አሁን ከመንገድ ዞር በል በማለት ወደ ጥላው ሄዳለች። ወደ ቤትም ተመልሳ ለካሌብ አባት አባዬ እኔ በጣም ጨንቆኛል፣ ዳኒ እኮ ትሁት ቲና አንተን ልትገል እንዳሰበች ነገረኝ እያለችው ነው። አይ ትሁትዬ ልጄ በፊትም እኮ አምኛት ነው የተሸወድኩት፣ አሁን ላይ ግን ራሴን መከላከል እችላለሁ እያሉ ነው። ትሁት ግን እንጃ አባዬ ውስጤ ደርስ አላለኝም እያለች ነው። አይዞሽ ልጄ እያሏት ነው። ሳሎንም ቁጭ ብለው ትሁት አባዬ ቤተሰቦቼ ጋር መሄድ ፈልጌ ነበር እያለቻቸው ነው። እሳቸውም ልጄ አውቃለሁ ምን ያህል እንደናፍቁሽ፣ ግን የጀመርነው ነገርስ እያሏት ነው። እሷም አባዬ ለዚህ እኮ ነው ቶሎ ጨርሰው የምልህ እያለቻቸው ነው። ትንሽ ጊዜ ስጪ ልጄ በማለትም እያሏት ነው። እንግዲህ ካሌብና አባትየው ወጣ ብለው walk እያደረጉ ነበረ። አባትየውንም አባዬ እኔ አሁንስ መታገስ አቅቶኛል፣ ሲጥ ባረጋቸው ደስ ይለኛል እያላቸው ነው። እሳቸውም አይ ልጄ ስላለፈው በደል ይቅር እምልህ አሁን ያለውን ነገር ማስተካከል ስትችል ነው እያሉት ነው። አልቻልኩም አባዬ፣ ድፍረታቸው እኮ እዛው ፊታችን ደግሞ እህቴ ይላል እንዲህ እያሉ እየተሳሳቁ ነው። ባይገርም እኮ ባለፈው ትሁት ሊደፍራት ነበረ ብለው አባትየው ሲነግሩት በዚህ ሰዓት ዳኒ ትሁትን ሊደፍራት ነው ብለው አባትየው ሲነግሩት ካሌብ በዚህ ሰዓት እብድ ሆነ። እኔ አባዬ አፍንጫውን ብዬ ነው መገላግል ይሄን ልጅ እያለው ነው። አባትየውም ተው ልጄ ተረጋጋ፣ እንደዚህ አትሁን ብለው እየመከሩት ነው። እና እንግዲህ ሁሉም ወደ ቤታቸው ተመልሰው ዳኒ ቤት ቁጭ ብሎ ነበረ። ካሌብ ደግሞ ዳኒ እንዴት ነው ነገሮች እየተስተካከሉልህ ነው ወይ ብሎ አሁንም ጥያቄ አቅርቦለታል። ዳኒም አዎ እንግዲህ አሁን እንዳሰብኩት እየሄዱ አይደለም፣ ግን ይሁን ብቻ እያለው ነው። ካሌብም ለምን document ህን አሰጠኝም እና ስራ እፈልግልሃለሁ፣ ቤትም ጥሩ ቤት እፈልግልሃለሁ ብሎታል። በዚህም ቲና እንዴት እንዲህ ትላለህ ወንድሜ ከብዶህ ነው ወይ እያለችው ነው። በጭራሽ በትዳር መሀል ቤተሰብ እንዲኖር አልፈልግም እያላት ነው። እና ያንተ አባትስ ብለዋለች። ከት ብሎ ይስቅባትና ያንተ አባትስ እኛ እኮ በሱ ቤት ነው የምንኖረው፣ ምን እያልሽ ነው? እሱ ተጠግቶን ሳይሆን እኛ ነን በሱ ላይ ያለ ነው እያላት ነው። እሷም ለትንሽ ጊዜ እኮ ነው አባዬ እዚህ ያስመጣኸው እያለችው ነበረ። አሁንም ነግሬሻለሁ ለትንሽ ጊዜ ነበረ፣ ግን ቢሆንም በቃ ብሏታል። እሷም እንዴት ወንድሜን እንዴት ትለዋለህ እያለችው እየተነጫነጨች ነው። እሱም እንዳላወቀ የመምሰል እኔ እኮ ስራ ፈልግለት እንጂ ያልኩትኝ ምንም ያልኩት ነገር የለም እያለችው እሷ ስራውን ፈልግለት ጥሩ ነው፣ ቤት ለመፈለጉን ግን ለሱ ተወው ብለዋለች። እንግዲህ ካሌብ በእንደዚህ ተነጋግረው እያለ ቲና ከመኝታ ቤት ተነስታ ሶፋ ላይ ተኝታ ነበረ። ካሌብም ጠዋት ሲነቃ እንዴት አደርሽ ቲና በማለትም ሰላምታ አቅርቦላታል። እሷ ግን እንዴት የት ነበርሽ ያደርሽው? ሶፋው እንዴት ተመቸሽ ብለህ አትጠይቀኝም? እኔ እኮ ነፍሰ ጡር ነኝ እያለችው ነው። ካሌብም እንዴ ነገሩን በጠዋት አትጀምሪ እባክሽን እያላት ነው። እሷም እንግዲህ የሕክምና ቀጠሮ አለኝ ብላ ስትለው እሱም እኔም ስራ አለብኝ ወደ ስራ ሊሄድ ነው በማለትም ደህና ዋይ ብሎ ጥሏት ሄዷል። በዚህም በጣም የተናደደችው ቲና ራሷን እየወቀሰች እንዴት እንደዚህ ያደርጋል ብላ የመሸነፍ ስሜት እየተሰማት እየተናደደች ነው። እንግዲህ ሌላ እቅዷን ስላሰበችም ወደ ትሁትም በመሄድ እባክሽ ትሁት እስኪ ዳቦ ግዢልኝ በማለት ትላታለች። ትሁትም እንዴ ሰዓቱን አይተሸዋል እንዴ መሽቷል እኮ ትላታለች። ቲናም አውቃለሁኝ ግን በጣም ስላማረኝ ነው በእናትሽ ብላ ትለምናትና ብር ትሰጣታለች። ትሁትም ውስጧ ቅር እያለውም ቢሆን ለመሄድ ታስብና ወደ ሳሎን መታ አባትየው ልትቀሰቅስ ስትል ቲና ከኋላ ምን እያደረግሽ ነው ትላታለች። ትሁትም አይ አባዬ ልቀስቅሰውና ወደ መኝታ ክፍል ሄዶ የተኛ ብላ ትላታለች። ቲናም እና ስትመጪ አይደርስም ምን አስቸኩለሽ አሁን ሂጂና ቶሎ ግዢልኝ ብላ ታባርራታለች። እንግዲህ ቲና ሁሉም እንደሌሉ አውቃ አባትየውን ለመግደል ያሰበችውን እቅድ እንዳቀደች ሁሉ አስልታሳካ ትራስ በማንሳት ተነሳ አንተ ሰውዬ ተኝተህ እንድትሞት አልፈልግም፣ እያየህ እንድትሞት ነው የምፈልገው በማለት አባትየውን በትራስ አፍናቸዋለች። እውነት የካሌብ አባት ራሳቸውን መከላከል ይችሉ ይሆን ወይስ ሰው ይደርስላቸው ይሆን? ቲና በቀጣይ ቲና ምን ይገጥማት ይሆን የሚለውን አብረን እንመለከት። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ትሁት ክፍል 14 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ቸር ሰንብቱልኝ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።